ፍቅር እስከ መቃብር የሚለውን አንዳንድ ጊዜ ሲወዛገቡበት እሰማለሁ። የስነ ጽሁፍ ሰዎች በተለይ ፍቅር እስከ መቃብር፣ እስከ መቃብር ድረስ የዘለቀን ፍቅር ለማሳየት ነው የተሰራው ወይም central ሀሳቡ ዋና ጭብጡ እሱ ነው ወይ አይደለም የሚሉ ሰዎች አሉ። አንቺ እንዴት ነው የምታዩ?
ያው እኔ የመደቡን ጉዳይ በወቅቱ የነበረውን ነገር እንደውም በሚያምር በፍቅር እንድናየው ጉዳዩን እንድንረዳበት የተፈጠረበት ነው የሚመስለኝ። እኔ class መደቡ ላይ ነው የሚመስለኝ።
አዎ እንደዛ ነው። ተቃራኒነትን ነው። ለምሳሌ ከማህበረሰብ ስንነሳ እነ ቦጋለ የበዛብህ ቤተሰቦች ድሆች፣ ጭሰኞች ምናምን የነበሩ፣ የእሷ ቤተሰቦች ደግሞ የባላባት የቡርዣው እሱን የመግለጽ የዛን ዘመንን የመደብ ልዩነት መግለጽ ነው ይላሉ።
የባላባቱ
እንደገና ሰዎችንም ሲጠቀሙ እንኳን ምሳሌ ፊታውራሪ መሸሻንና የሰብለ ወንጌል እናት physically ራሱ አንድ እናትየውን አጠር ያሉ ወፍራም ሲሄዱ የሚንከባለሉ የሚመስሉ ምናምን አይነት፣ አባትየው እንደዚህ ጉዱ ካሳንና ህብረተሰቡን እዩ እሱ የተማረ የነቃ ካልተማሩ ሰዎች እንደዚህ ይሄ አለ አይደል ሰዎችም ራሱ የሚኖራቸው ልዩነት ላይ ያተኮረ አላቻ የሆነ ግንኙነት በቃ ዘመኑ የደረሱበት ዘመን እሳቸው በጭሰኛውና በፊውዳሉ መሀል ያለ ሰጣ ገባ እንደዚህ ያለ አይደል የመደብ ክፍተትን ለመግለጽ ነው ይላሉ። እና እስከ መቃብር ስለሄደ የፍቅር ትረካ ብቻ አይደለም ብለውም ነጥብ ያነሳሉ። እና ሀሳብ ካላቸው ቤተሰቦቻችን በዚህ ጉዳይ ሙያውም ያላችሁ ሰዎች እስቲ
በተከታታዩም ድራማ ላይ ሀሳብ ካላቸው አሁን እንደውም ስታነሳ የበዛብህን እናት መስከረም የምትባል የባህር ዳር ተዋናይ በደንብ ታውቃታለህ። እንዴት ጎበዝ ተዋናይ ናት፣ እንዴት እንደምትተውን በቃ ያው በጣም ነው የምትደንቀው።
እዛ ላይ የምትተውነው
መስከረም እንግዲህ መስከረሞች ሁሉ ያስደምሙናል እያልኩ ነው። መስከረም አበራም እንደዚሁ ናትና አዎ እነዚህ መስከረሞች እያሉ
እነዚህ መስከረም ስለዚህ
ይህ የመግቢያ መጽሐፍ የሚዘጋጅላችሁ የመጽሐፍን አንባቢያን ቁጥር ለመጨመር ነው።
እኔ በአካል የማቀው ሶስተኛውን ነው። ሁለቱን ኤልያሶች በዝና እንጂ በቅርበት አላየኋቸውም። የባህል ሬዲዮ ፕሮግራም ለመስራት ጌቴ አንሌ ጋ ስልክ ደወልኩ። የት እንገናኝ አልኩት። ኤልያስ ጋር አይሻልም ሲል መለሰልኝ። አላመነታሁም። ቀጠሮ ያዝን። በዕለቱ ወደ ተባልኩት ስፍራ ሳቀና ግን ቤቱን በቀላል ማወቅ አልቻልኩም። በተደጋጋሚ እየደወልኩ የደረስኩበትን ስነግረው ምልክት ይሰጠኛል። ይሁን እንጂ የኔን ሰፈር አለማወቅ ለጥቆማ አልተመቸም። ሌላ ሰው ይንገር ብሎ ስልኩን ጎኑ ላለው አቀበለው። ሲያወራ ፈጠን ፈጠን ይላል። ቁጣም ያለበት ይመስላል። የምልህን ብቻ ስማኝ፣ ትዕዛዛዊ ቃል ተሰማኝ። ታዘዝኩት። ሰሚት ሞሃ ጋር ስትደርስ ደውል፣ ውረድና ደውል በቃ ብሎ ተሰናበተኝ። ንዴቱ ትንሽ ሳያናድደኝ አልቀረም። ካፍታ ቆይታ በኋላ ጌቴ ጋር ደውዬ በንዴቴን እወቅልኝ ስሜት ልጁ ያለኝ ቦታ ጋር ወረድኩ አልኩት። ሰው ልኮልኝ ወደ ቤቱ አመራው። ወደ ሳሎኑ ገባሁ። ኤልያስ መልካ ክሬሽን ሱሪና ወፍራም ሹራብ ለብሶ አረቢያ መጅሊሱ ላይ ተቀምጧል። የሚበላውን ቁርስ አቁሞ ለሰላምታ የመዳፉን ጀርባ ሰጠኝ። በይፋ ተዋወቅኩት። ራሱ ነው አልኩ። ያ ከጌቴ አንሌ ስልኩን ተቀብሎ በቁጣ መልክ ቤቱን የጠቆመኝ ሰው ኤልያስ መልካ ነበር። ያ የምወርድበትን ቦታ በብስጭት ስሜት ሊያስረዳኝ የመሞከረ ያልኩት ልጅ የታዳጊነት ዘመኔን በሙዚቃዎቹ የሠራው ኤልያስ መልካ ነበር። ከተቀመጥኩ በኋላ ቀና ብዬ ተመለከትኩ። ይህኛው ኤልያስ መልካን አላውቀውም። ሎቲውን ጥሏል። የአፍላነት ፊቱ ኮብልሏል። ቅላቱ በጠይምነት ተተክቷል። ጸጉሩ አድጓል። ጺሙ ጎፍሯል። እንቅልፍ ያጡ የመሰሉ አይኖቹ ቀልተዋል። መብላቱ ላይ ግን አልተስማማሁም። ዝም ብያለሁ።
ዝምታውን ለመስበር ምን ፕሮግራም የምትሰራው ሲል ጠየቀኝ። ኤፍኤም አዲስ 97.1 ትዝታን በዜማ እንደዛ የሚል ፕሮግራም አቀርባለሁ አልኩት። ጌቴ የቆዩ ሙዚቃዎች ላይ የሚያተኩር ዝግጅት መሆኑን አብራራለት። አስታወስኩት ብሎ ወሬውን ቀጠለ። የኢትዮጵያ ሬዲዮ ያለው የሙዚቃ ሀብት የሚገርም ቢሆንም እናንተ ግን አልተጠቀማችሁበትም ብሎ ወቀሳውን ሰነዘረ። የቴሌቪዥን ጣቢያውንም ብዙ ችግሮች ያሉበት መሆኑን ሊያብራራልኝ ሞከረ። ንግግሩ በያገባኛል ስሜት የሚደረግ ስለነበር ልከራከረው አልደፈርኩም። ይልቅ የኢትዮጵያ ቴሌቪዥን መታየት በተለያዩ ምክንያቶች በቀነሰበት ዘመን እሱ ከውጭ ቻናሎች በላይ ኢቲቪን መምረጡ አስገረመኝ። በጣቢያው ግምገማ ዝቅተኛ ተመልካች አላቸው የሚባሉትን ፕሮግራሞችን ሳይቀር በአግባቡ ሲመለከት እንደኖረ ሳውቀው ደነቀኝ። ምን ፈልገህ ነው ግን የምታየው ብዬ ልጠይቀው ዳርቶኝ ነበር። ነገር ግን አንድ ጋዜጠኛ አንድን ተመልካች ለምን መገናኛ ብዙሃን ተከታተልክ ብሎ የመጠየቁ ተገቢነት ስላልጣመኝ ተውኩት። ምላሹን ግን ቢዘገይም አላጣሁትም። ከኤልያስ ህልፈት በኋላ ከወዳጄ ሰርጸፍሬ ስብሐት ጋር ስናወራ አብዝቶ ኢቲቪ ይመለከት እንደነበር አስታወስኩ። አዎ፣ ስራ አስኪያጁ ጋር ሁሉ ቀጠሮ አስይዞ ተከራክሮ ያውቃል ብሎ ነገሬን ተቀበለኝ። ምን ሊሰራ ብዬ ጠየቅኩት። በጣቢያው የሚተላለፉ ዝግጅቶች ላይ ሴቶች የሚቀርቡበትን መንገድ ስህተት መሆኑን ለማስረዳት አለኝ። በመስቀል በዓል በሬ ሲታረድ በቴሌቪዥን የሚያዩ ልጆችስ ምን አይነት ጭካኔ ነው የሚማሩት እያለ እንደ ሞገተ አጫወተኝ። ሰርጸን ከጎኔ አስቀምጬ በትዝታ ሰሚት ወደሚገኘው በገና ስቱዲዮ ዳግም ተጓዝኩ። አንድ ወቅት ከኤልያስ ጋር የተጫወትነውን አስታወስኩ። ወሬው በምን እንደተጀመረ ዘንግቼዋለሁ። ይሁን እንጂ ቃሉን ልብ ብሎ ላነበበው ሰው እግዚአብሔር ከአዳም ስህተት በኋላ ስልጣኑን ከወንድ ነጥቆ ለሴት አካፍሏል የሚል ፍልስፍና አዘል ሐሳብ እንዳነሳ አስታውሳለሁ። ቀደም ሲል የመጽሐፍ መግቢያ አንብበናል። የመጽሐፍ መግቢያ የምናነብበት ዋናው ምክንያት እናንተ መጽሐፍ እንድታነቡ ለማበረታታት ነው። እንግዲህ አሁን የደረስንበት ምዕራፍ እንደሚያሳየው ደግሞ ከሙዚቃ ጀርባ ግጥም አለ፣ ዜማ አለ፣ arrangement አለ፣ ብዙ ውጣ ውረድ አለ፣ record ማድረግ አለ፣ የስቱዲዮ ስራ አለ፣ ክሊፕ አለ፣
Producing።
Produce ማድረግ አለ። እንደገና ከባዱ ነገር መሸጥ አለ። አሁን አሁን ደግሞ በመጣው በዩቲዩብ ይለቀቃል። አንዳንድ እንትኖችም።
ባለሙያ እኮ ነው የሚሸጠው። ደሬ፣ ድሮ እኮ ፕሮዲውሰሮች
ሙዚቃ ቤቶች በነበሩ ጊዜ ሙዚቃ የሆነ ሌላ taste ነበረው። ዛሬ የምናነሳው ባለሙያ በተለይ በተለይ በሙዚቃ ቤት በር ላይ አዲስ ሙዚቃ ስትሰሙ ላደጋችሁ፣ እኔ ለምሳሌ የዛ generation ስለሆንኩኝ ሙዚቃ ሲወጣ ሙዚቃ ቤቶች ልበልሽ ከጊዮርጊስ ተነስተሽ በቀጥታ ወደ አውቶቢስ ተራ የሚያስኬድሽ ጉዳይ ካለ እዛ መደዳ ያሉ ሙዚቃ ቤቶች የ70ዎቹ፣ የ80ዎቹን እና በከፊል የ90ዎቹን ሙዚቃ ያሳተሙት እነሱ ናቸው። አንድ ሰፈር ነው በቃ የነበሩት። ሶልኮኮ ሙዚቃ ቤት፣ ብሔራዊ ሙዚቃ ቤት፣ ኤሌክትራ ሙዚቃ ቤት፣ አምባሰል ሙዚቃ ቤት፣ ያሬድ ሙዚቃ ቤት፣ ኢትዮ ሙዚቃ ቤት፣ ዳህላክ ሙዚቃ ቤት፣ እነዚህ ሁሉ በአንድ መደዳ የሚገኙ ናቸው። ስለዚህ አስቴር ብዙ ጊዜ ኤሌክትራ፣ ኤፍሬም ኤሌክትራ፣ ኬኔዲ አወጣ ከተባለ ሶልኩኩ፣ አንድ መደዳ ነው የምታዩ። የዛን ጊዜ በነበሩ የሚወጡ ሙዚቃዎችን ትልልቅ ፖስተር ይሰራና በሩ ያሳተሙ ሙዚቃ ቤት በር ላይ ይለጠፋል። ወኪል አከፋፋዩ ጋርም ይለጠፋል። ያ አካባቢ በዛ ሰውዬ ፎቶና ፖስተር ይደምቃል። ሙዚቃ ቤቶች በሙሉ ይለጥፉታል። አንቺም ሰፍ ብለሽ ሄደሽ ታነቢያለሽ። እገሌ ዘፈን አወጣ።
በደንብ ይሰማ ነበር እንጂ።
በደንብ ይሰማል። እነ ጥላሁን ጉግሳ ማስታወቂያ ይሰሩ ነበር ያኔ። ምን አይነት ማስታወቂያ መሰለሽ የሚሰራው? በካሴት ላይ ተሰርቶ ሙዚቃ ቤቱ በር ላይ ነው የሚከፈተው። ምክንያቱም ረጅም ነው፣ የሚያልቅ አይደለም፣ አያልቅም።
እንትን ብሎ በመረዋ ድምፁ እንደዚህ እንደዚህ አድርጎ ከምናምን አድርጎ እንዲልና በግጥም እንዲህ እንዲህ ብሎ እንደዚህ ብሎ ዘፈነላት ምናምን ብሎ ስሙን ሲጠራው ድምፃዊውን ዘፈኑ ይገባል። እና እሱም ማዳመጥ ግርግር ይፈጥራል። በአንዴ 200 300 ሰዎች ነው የሚሰበሰቡት እዛ ሙዚቃ ቤት በር ላይ። በመሀል ፖሊሶችና ደግሞ እንደዚህ ምንድነው አስተናባሪዎች፣ ካሴት ገዢዎች እንዲገቡ ደግሞ መንገድ መክፈት አለ። ግርግሩን ይወዱታል፣ ግን ካሴት ገዢዎች ደግሞ መግባት አለባቸው። ያኔ ፖስተር ማየት፣ በተለይ ደግሞ ያልተለጠፈ ፖስተር አግኝተሽ መውሰድ፣ ከወሰድሽው ቤትሽ ነው የምትለጥፊው።
እንደገና ገጣሚዎቹም ዜማ ሰሪ መለጠፍ ተጀምሮ ነበር።
ያኔ አለ እንጂ፣ በዛን ጊዜ አለ። ካሴቱ ላይ ነው እንጂ የማታገኘው፣ ከስር ታገኛለሽ።
ፖስተሩ ላይ
ሁሌ ግን ለምዶባቸው ወይም ማተሚያው ተሳስቶ ነው ከበፊቱ ፖስተር ላይ የጻፈው ነው ብለሽ እስክታምኚ ወይም እርግጠኛ ሆነሽ ከላይ ያለውን ስም ሌላም ዘፋኝ ቢሆን ከስር ግን ሁለት ስም አለ፣ አበበ መለሰና
ይልማ ገብረአብ።
ይሄ በጣም በቃ ከተፈጥሮ ውጭ የሆነ ምንድን ነው የሚባለው አንዳንዴ super የሆነ talent ነው። በቃ በጣም ከቁጥር በላይ የሆነ ዜማ። አዎ፣ መገጣጠሙ ባለፈው እንዳነሳ ነው የሆነ ሰው ያገጣጥምሻል። ልክ አለባቸውና ልመነ፣ ደረጀና ሀብቴ እንደዚህ እንደተገጣጠሙት አበበ መለሰና ይልማ ገብረአብ በሚለው ስም መጀመሪያ እንደ እድሜሽ ሁኔታ የሆኑ ሰዎች፣ ሁለት ሰዎች ሳይሆኑ የሆነ ሌላ ሙዚቃ ቅዱስ ያሬድ ወይ ምናምን የሚያቀብላቸው የሆኑ መንፈሶች ነው የሚመስሉሽ። ሁሌ በቃ ሁል ጊዜ የማይቀር ነው።
መገጣጠም።
ከዛ ወደ ምን ሁሉ ደርሷል መሰለሽ? መጀመሪያ ሰዎች ዘፋኝ አዲስ የማታውቂያቸው ማለት አሁን የዛሬዎቹ አንጋፋ ታዋቂ የምትያቸው እኮ ያኔ ለመጀመሪያ ጊዜ እያወጡ ነው አይደል?
ጀማሪ
ዘለሽ ሄደሽ ከስር ነው የምታየው። ይልማ ገብረአብና አበበ መለሰ ካለ ከላይ ያለው የዘፋኙ ስም ዴንታሽ አይደለም።
በቃ እነሱ
በቂ ነው እነሱ መሆናቸው። ከዛ በኋላ ነው
Fail ያደረገ ስራ የላቸውም።
በጣም በቃ የሚገርም እኮ ነው።
እንዳለ እኮ በቃ successful ነበር።
በዛ ላይ ደግሞ ይሄ አሁን አንዳንድ ጊዜ አሁን አይተሽ ከሆነ በዚህ ትውልድ በተለይ በጣም young የሆነ ግጥም የሚችል፣ የዘፈን ግጥም የሚጽፍ young ካለ ለእሱ እድሜ ተመሳሳይ ነው አይደል? አብረው ተገናኝተው የሚሰሩት።
የሚሰራው።
እና ይልማ እኮ ኬኔዲ ወጣት ሆኖ የመጀመሪያ ስራውን ለሁሉም ይሰጡና በዛው ደግሞ ለሂሩት፣ ለጋሽ ማህሙድ፣ ለጋሽ ጥላሁን የ generation የሚያቆማቸው
ለነ ብዙነሽ፣ ለሁሉም በቃ ለአንጋፋዎቹ የተለያየ እና አስቴርን የድምፁ variety
ማቀባበል ደግሞ የጀመሩት ሁለት ሁለት ሲሆንባቸው በቃ የሽመቤትም ኬኔዲም እኩል ሲመጡ ለምን አብረው አይሰሩም የሚል ደግሞ በዛ ላይ tone እኔ የሚገርመኝ ነገር አሁን ለምሳሌ ኬኔዲ መሀል ተክለ ሃይማኖት የተወለደ፣ በእኛ አገላለጽ አራድኛ፣ ይሄ በስነ ጽሁፍ አሁን ምንድን ነው ቀበሌኛ ቋንቋ፣ የአራዳ ቋንቋ የሚጠቀም፣ የሽመቤት ደግሞ ከጎንደር መታ የሆነ አለ አይደል ትንሽ አዎ፣ ስርዓት ባለው መልኩ የምታወር ሌላ ቅላጼ ያላት ናት።
ሁለቱ፣ የሚገርም እኮ ነው። ዜማ የራሷ ቅላጼ ያላት።
ሁለቱ አብረው እንደው አንቺ ያኔ ወጣት የነበረውን ቴዎድሮስ ታደሰን አንጋፋ ከነበረችው ሂሩት በቀለ ጋር አንድ ላይ ምን አይነት እንትን እንደሚጠይቅ እና ይህንን በጣም 70ዎቹ፣ 80ዎቹ፣ 90ዎቹ የሙዚቃ አፍቃሪ፣ የሙዚቃ ተከታታይ የነበሩ ሰዎች የማይረሷቸው ሰዎች መሀል አበበ መለሰ ዋናው ነው።
አዎ፣ እውነት ነው።
የዜማ ምንጭ ይሉታል።
አዎ፣ እንዴ አበበ መለሰ የሚገርምህ ገጣሚ ነው።
ስለ አቤ ነው ምን
ዜማ ይሰራል፣ ያቀናብራል፣ ጊታር፣ keyboard ይጫወታል፣ በድምጹም ያንጎራጉራል፣ ዘፈንም እንትን ይላል እና በጣም ሁለገብ የኪነ ጥበብ ባለሙያ የምንለው ሁለገብ ነው።
አዎ፣ ዘፈንም አለው።
በጣም የሚገርም talent ያለው ሰው ነው። ጎጃም ክፍለ ሀገር ባህር ዳር አውራጃ ነው የተወለደው። አበበ እንግዲህ በልጅነቱ ነው ገና ማንጎራጎር የጀመረው። ያኔም የነ አለማየሁን የነ ሙሉቀንን ዘፈንና ሙሉቀንን ምናምን ለአይን ለማየት ነበር የሚጓጓ፣ ለመስራት ምናምን አይደለም፣ ይጓጓልና በጣም ፍቅር ነበረው። የእነሱን ዘፈኖች የማንጎራጎር የማድመጥ ነገር ነበረው። ገና አራተኛ ክፍል እያለ ነው ሙዚቃ ቡድን ውስጥ የተቀላቀለው። እንግዲህ በአንድ መምህሩ አማካኝነት ዱር አዳር የሚል ግጥም ራሱ ጽፎ ዜማ ሰርቶ ጊታር ራሱ ሰርቶ የሚጫወት ሰው ነው እና በዛ ሰዓት ስለ እናትም እንዲሁ የተዘፈኑ ዘፈኖች ግጥምና ዜማ እየሰራ በመምህሩ አማካኝነት መድረክ ላይ የሚጫወት ሰው ነው። እንግዲህ በዛ ሰዓት ሲጫወት ገና ፍላጎቱ በእርግጥ እሱ ሲያወራው የሆነ የተለየ ቦታ ለመድረስ ምናምን አይደለም፣ ያለውን passion በቃ ያው ስትጀምራል አይደለ ያለህን ፍቅር ግጥምም ትችላለህ ከተባለ ታሳይና ግጥሞች ጥሩ ከሆነ አስተማሪው ደግሞ በዛ ሰዓት ተቀብሎታል፣ ይወደውም ነበርና ትምህርቱን ግን መማር እስኪያቅተው ድረስ መማር ትምህርቱን ሙሉ ለሙሉ ትቶ ወደ ሙዚቃው ተስቦ እንደው ዝም ብሎ እየተመላለሰ ትምህርት ቤት ግን ሙዚቃው ላይ ትኩረት አድርጎ በዛ ሰዓት ግጥምን ዜማን ገና ተማሪ እያለ የቤተሰብ challenge ኦች ቢገጥሙትም እየታገለ እነሱንም በሌላ መንገድ እንትን ብሎ ተቋቁሞ ይሄንን ስራዎች ገና በልጅነቱ ነው መስራት የጀመረው። እንግዲህ የእናት ሀገር ጥሪ ታስታውሳል ይባላል በደንብ። በወቅቱ ደግሞ የእናት ሀገር ጥሪ ያው ለሀገር ባለው ነገር በርካታ ዝግጅቶች በተለያዩ ቦታዎች ይዘጋጁ ነበረ። እናም እንትና አበበ መለሰ ባለበት አካባቢ በወቅቱ ክቡር ጥላሁን ገሰሰ፣ እነ ብዙነሽ በቀለ ተገኝተው ነበረ እና እዛ ዝግጅት ላይ አበበ መለሰ ደግሞ ግጥም ዜማ ሰርቶ ተነስ ወገን የሚል በወቅቱ ያው እውቅና ባይኖርም ግን ስራዎችን ያቀርብ ነበረ። የዛን መድረክ ላይ በጣም ተደስተውበት ብዙነሽ በቀለ መድረክ ላይ ወጥታ 10 ብር ሸልማለች ለአበበ መለሰ። በጣም 10 ብር ብዙ ብዙ እኮ ነው እና
ወጪ ላይ ደፋር ነበረች ብዙነሽ።
በዛ ሰዓት እንግዲህ አስበው በጣም የሚወዳቸው የሚያደንቃቸው ሰዎች ናቸው እነሱ። ያኔ ክቡር ዘበኛ ነበር I think ይሰሩ የነበረው። እዛ በሚሰሩ ሰዓት እንግዲህ ከዛ በኋላ በጣም አድንቀው ተወደውት ነበረና እንዲቀጠር ሁሉ ጠይቀው ነበረ። እሱ ግን አልገባም። በኋላ ግን በቅድሚያ መጥቶ ታናሽ ወንድሙ ነው የአበበ መለሰ ወንድም ዘመነ መለሰ ገብቶ ክቡር ዘበኛም ተቀላቅሏል ከሱ ቀድሞ ምናምን።
ዘመነ
በኋላ ላይ እንግዲህ አቤ ከእህቱ ጋር ነው የመጣው አዲስ አበባ ማለት ነው። አዲስ አበባ መጥቶ በአይኑ ለማየት የሚጓጓውን ሰው እንግዲህ ከነ ኤፍሬም ጋር ከሚወዳቸው ከሚያከብራቸው ባለሙያዎች ጋር እየተገናኘበት ነው። ሙሉ ቀንን እንግዲህ ማየት ነበር የሚናፍቀው ስራውን እስከ መስጠት ደርሶ ሙሉ ቀንም በጣም በስራዎቹ በእርግጥ ከዛ በፊት ለኤፍሬም ለወንድሙ የተለያዩ ዜማዎች ሰጥቶ ነበር አበበ። በሰጠው ጊዜ ምንድነው በወቅቱ የሙዚቀኞች ማህበሩ ምን አደረገ? የተለመዱ ዘፈኖች ናቸው እየተዘፈኑ ያሉት እና አንዱን ዘፈን ሁሉም ሰው እየተቀባበለ እየተዘዋወረ ይዘፍነዋል። ስለዚህ አዲስና ግጥምና ዜማ እየመጣ አይደለም፣ አዳዲስ ስራዎች ነው ማየት የምንፈልገው የሚል ሀሳብ አምጥተው ነበረ። ያኔ እንግዲህ ምንድነው የአበበ መለሰ ወንድም ደግሞ አዳዲስ ስራዎች ይዞ ነበረ። ከየት ነው ያመጣኸው በሚል ነው ኤፍሬም ወደ አበበ መለሰ የሄደው ማለት ነው። ከዛ አበበ መለሰ ጋር ተገናኙ። በኋላ ላይ እንግዲህ እነ ይልማም ተገናኝተው ስራዎቻቸውን የደመቀ ጊዜ ያሳለፉበት ነው። ለሙሉ ቀንም ግን በዚሁ ለማየት የሚጓጓው ሰው ነው አግኝቶት ሰው አገናኝቶት ዘፈኖቹን፣ ግጥሞቹን፣ ዜማዎቹን ሲያይ በጣም ተደሰተ። ሙሉ ቀንም accept አድርጎት እንግዲህ ስራዎቹን እንደዛ ሊያዩ የሚጓጓው ሰው ተቀባይነት አግኝቶ መስራት ነው የጀመረው። በኋላ ግን የተለያዩ ግጥምና ዜማዎች ሰርቶ ሰጥቶት ነበረ ወደ ውጪም ሲሄድ ግን ከአንድ አመት በኋላ ሊሰሩ የተዘጋጁትን ሙሉ ቀን ስራውን እንዳቆመ ለአበበ መለሰ ነገረው ማለት ነው። ግን የአንድ ሶስት ስራዎቹን ምናምን ሰርቶለታል። ከሚወዳቸው ሰዎች ጋር ከሚያከብራቸው ሰዎች ጋር ተገናኝቷል። እንግዲህ ከ2000 በላይ ስራዎች ነው እንግዲህ በግጥም በዜማ በማቀናበር ስራዎች produce ም ያደረጋቸው ስራዎች አሉ። ለነ ጥላሁን፣ ለነ ሙሉቀን፣ ለነ አረጋኸኝ፣ ለአመልማል፣ ለነ ኬኔዲ፣ ለአስቴር፣ ለህብስት፣ ለመሐሙድ፣ ለጻዬ፣ ለንዋይ እንዲህ ለነ ዳዊት መለሰም በኋላ ላይ በጣም በዘመናዊ መልክ ደግሞ እንዲሁ እነ ባህላዊ ደግሞ ለነ ይርጋ ዱባለ፣ ባህሩ ቃኘው፣ አስናቀች ወርቁ፣ ራሄል ዮሐንስ፣ ሻምበል በላይነህ፣ ማሪቱ በላይ፣ አበበ ተሰማ፣ ለማ ገብረ ህይወት፣ ለአርጋው በዳሶ ጭምር እንግዲህ አሉ የምንላቸው እንጃ የተለያዩ የሙዚቃ ምንም የለም በሚል ደረጃ ደግሞ በብቃት በዛ ሰዓት ተሰርተው የወደቁም ስራዎች አልነበሩም። ሁሉም በሰልፍና በወረፋ እነሱ ጋር ለማሰራት ነበር የሚጓጓው። አሰርተውም የዝቅ ያለባቸው የለም። በጣም እውቅናን ዝናን ከዛ በኋላ ያካበቱበት ነው። እንግዲህ አበበ መለሰን ስናይ በአብዛኛው ጊዜ እንግዲህ በዚህ በጣም በሚሰራበት ሰዓት ነው ቤተሰቦቹ እስራኤል ገብተው ነበረ በወቅቱና አበበ ግን በስራው ምክንያት እዚህ ነበረ። እዚህ በርካታ ስራዎች እየሰራ ነበረ። ያው የጤና እክል ገጠመውና እሱም ቤተሰቦቹ ጋር ሄዶ ነበረ። እዛም እንግዲህ ሁለት ኩላሊቱ failure ገጥሞት ነበረ። ግን በጣም የሚወደው የሚያደንቀው ሰው ደግሞ ለዚህ ጉዳይ እሰጣለሁ በማለት ሌላ ህይወት የቀጠለለት ነውና ምናልባት አቤ በዘመኑ የሰራው የለፋው ክፍያን እንዴት ታየዋለህ ደሬ? አሁን እኔ ባቤ ተመልሷል ብዬ እስካስብ ድረስ።
በጣም
በጣም ነው የሚገርመው።
አድናቂው ነው ሄዶ ኩላሊት የሰጠውና በዛ ነው አይደል survive ያደረገው።
ኩላሊቱን የሰጠው። አዎ፣ survive አድርጎ እንግዲህ መልሶ
ከዚህ በላይ የህዝብ እሱ ለህዝብ የሚችለውን ሁሉ ሰጥቷል። ህዝብ ደግሞ እንዲህ ነው ማድረግ የሚችለው።
በቃ
የህዝብ ክፍያ ሲሆን እንዲህ ነው የሚሆነው።
ምናልባት አቤ እንግዲህ በዘመኑ ሙሉን ጊዜን ሰጥቶ በቀን አንዴ መብላት እስኪያቅተው ድረስ ነበረ። ለእነዚህ ሁሉ በወረፋ ነበረ። ደከመኝ ሰለቸኝ ሳይል ድምጻቸውን ለተቀበለው በቃ ድምፃዊ ነን ላሉ ሰዎች፣ ስጠን ላሉት ሰዎች ሳይሰስት ያለውን ነገር ሲያካፍል ነበረ እና ህይወቱ አደጋ ላይ በወደቀ ሰዓት ደግሞ እንዲህ ምላሽ አግኝቶ በህይወት ኖሮ ዛሬም ገና ብዙ መስራት የሚችል፣ ዛሬም ለመስራት እየተዘጋጀ ያለ ሰው ነው እና ይሄ ታላቅ ሰው ይህንንም ልጅ ማመስገን አለብን። እንግዲህ መልካም ስራ መስራት፣ የምር ለሙያ ታማኝ ሆኖ ማበርከት የሚሰጠውን ነገር እኛ አይተናል፣ እሱም አይቷል፣ እኛም አይተናል እና እውነትም ክብር ይገባዋል ለሰራቸው ስራ። እንግዲህ ክፍያ እኩል ለኩል ባንልም ግን ምላሹን አይተናል። በጣም ደስ የሚል ነገር ነው። አበበ እንግዲህ በአብዛኛው ለድምፃውያን በግጥም፣ በዜማ፣ በማቀናበር፣ produce በማድረግ ሰርቷል። በአብዛኛው ግን ግጥሞችን የሰጠው ለኬኔዲ መንገሻ ነው። ኬኔዲ ስራዎቹ በአብዛኛው የአበበ መለሰ በግጥምም ማለት ነው የኬኔዲ ስራዎች ነው እና አበበ መለስ ደግሞ ኬኔዲን ሲገልጸው በጣም ነው ደስ የሚለው፣ በጣም ነው የሚወደው እና በደንብም ያውቀዋል። ስታውቀው የምታወራው ነገር የለም። አሁንም ራሱ ከእስራኤል መጥቶ ትልቁ ነገር እያደረገ ያለው ምንድን ነው? የኬኔዲን ስራዎች አሁን ባለው በአዲስ መልክ ድምፃዊው እንትን እንዳለ አባተ የሚባል የኬኔዲን ዘፈኖች ሊሰራቸው ብዙ ነገሮችን ጨራርሰዋል። ስራዎቹን እንግዲህ ለሕዝብ እንደሚያቀርቡ ይፋ አድርጓል። በአብዛኛው ነገር እንዳለቀ፣ ምክንያቱ የድሮ ስራ ድምፁም ሳይጠፋ የነበረው የዛ ዘመንም ጊዜ ሳይጠፋ አሁንም ባለው ነገር ደግሞ ሻል ባለ መልኩ ለማቅረብ ተዘጋጅቷልና የኬኔዲን ስራዎች አሁን ማጣጣም መስማት ኬኔዲ እንግዲህ ነገሩ የበፊቱንም ስንሰማ ደስ የሚል የሆነ የሚያስታውሰን ነገር አለ። እኔ አሁን ስሰማው በጣም ነው የምደሰተው እና አሁን በዚህ መልኩ ደግሞ ተሰርቶ እሱ አምኖበት ከጓደኞቹ ጋር ከነ ጆባኒ ጋር ከነ አሌክስ ጋር ሆኖ እነሱን አዘጋጅቶ እየሰራው ነውና በቅርብ ይደርሰናል ብዬ አስባለሁና ይሄንን የኬኔዲ ሙዚቃ ሳስብ ደሬ አበበ መለሰ ምን ይላል መሰለ፣ ኬኔዲ መንገሻ እንዲጫወተው አንድ ሙዚቃ ሰጥቶት ነበረ።
ሮሃ ባንዶችን ሰብስቦ
ወጋየሁ ንጋቱ ሲያርፍ የተሰማውን ስሜት ጎረቤቱ ነበረ። ስለ ወጋየሁ በጣም በፍቅር ነው የሚወደው እና ደግሞ የወጋየውንም ስራዎች በደንብ ነው የሚረዳቸው እና ያው የጥበብ ሰው ነው፣ ብቃት ያለው ባለሙያን መረዳት የሚከብድ ነገር አይደለም እና በሞተ ጊዜ በጣም አዝኖ ነበረ። ለምንድን ነው ሕክምና እንደሌላው ሰው ውጭ ሄዶ ያልታከመው? ብዙ ነገር ከጎኑ ሰው ሊኖር ይገባ ነበረ። ታላቅ ሰው እኮ ነው በሀገራችን ብሎ በጣም ይቆጫልና ከቁጭት ከዛ ከስሜቱ የመጣ ወዲያው መሞቱን ሲነገረው ድሬዳዋ ነበር ያለው እና እንደሰማ ወዲያውኑ ነው ጊታሬን አንስቼ ያንን ነገር የሰራሁት ይላል። ከዛ ለኬኔዲ ነው እንዲጫወተው የሰጠው። ማን ጠየቀኝ ማን ጠየቀኝ የሚል ነው እሱ ዘፈን። በኋላ ላይ ደግሞ ምን ሆነ አለ፣ ኬኔዲም ሲያልፍ እንደዚሁ አይነቱ ነገር ይሄ የብቸኝነቱ የገጠመው መሰናክሎች ምናምን ሁሉም ነገር ለራሱ ሆነ ማለት ነው ብዬ አሰብኩኝ አለ። ግን ለወጋየሁ መታሰቢያነት ነው የሰራው። አበበ መለሰ አሁን እንግዲህ ኑሮውን በእስራኤል አገር ነው የሚኖረው። ባለትዳር ነው። የ10 ልጆች አባት ነው። ባህር ዳር ዩኒቨርሲቲ ደግሞ እንደዚሁ የክብር ዶክትሬት ሰጥቶታል። በእስራኤል ሀገር ደግሞ እንዲሁ ከቤንያሚን ኔታንያሁ የእውቅና ሰርተፍኬት በሰራው ስራ ባደረገው ነገር ተነግሯቸው ከእስራኤል መንግስትም እንዲሁ የእውቅና ሰርተፍኬት ተሰጥቶታል። ባህር ዳር ዩኒቨርሲቲም የክብር ዶክትሬት በስራው ታይቶ ተሰጥቶታል። እንግዲህ በርካታ ሽልማቶች ደግሞ ከህዝብ ዘንድ ያገኘ ነው። እንግዲህ አበበ መለሰን ስናስታውስ የማህሙድን ሙዚቃ ለማስታወስ አንችልም። ድምፃዊ ማህሙድ አህመድ የተጫወተውን ሰላም የሚለውን ግጥምና ዜማ ራሱ አበበ መለሰ ነው የተጫወተው። ብዙ ጊዜ ግጥሙን የዓለምፀሐይ ወዳጆ የሚመስላቸው ሰዎች አሉ። ትንሽ አረፍተ ነገር ሰጥታበታለች እንጂ ሙሉውን ስራ አበበ መለሰ ነው። ግጥሙንም
ብዙ ጊዜ ሲነገር እሷን ባለችበት እኔ ሲነገር ሰምቻለሁ።
አይ አበበ መለሰ ተደጋጋሚ ጊዜ ገልጾታል። ኢትዮጵያ የሚለውን ለጥላሁን ገሰሰ የዘፈነውን ነው ዓለምፀሐይ ወዳጆ ግጥሙን የሰራችው። ይሄንን ግን የማህሙድ አህመድ ግን ሰላም የሚለውን ፍቅር ሰላም የሚለውን ግጥሙም ዜማውም ያበበ መለሰ ነው። ለቤተሰቦቻችን ሰላም ይሁንላችሁ እንላለን።
አዎ፣ በዚሁም ምናልባት ሰዓት ሊያንሰን ስለሚችል እኛም ከዚሁ ብንሰናበት ነው ጥሩ የሚሆነው። እንግዲህ ውድ ቤተሰቦቻችን፣ በተስፋ ኪነ ጥበብ ኢንተርፕራይዝ አዘጋጅነት እኔና ዝናሽ ደግሞ በስቱዲዮ ተገኝተን አቅራቢነት በሰራነው ፕሮግራም እንደተደሰታችሁ ተስፋ እናደርጋለን።